ሰላም፣ እንዴት አላችሁ ቤተሰቦቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ እንግዲህ ደግሞ ይዤላችሁ የመጣሁት ፍርፍር ነው። ምክንያቱም በዓል አለፍ ሲል እንግዲህ የተለመደ ነው አለ፣ የተራረፈ እንጀራ፣ የነካካው እንጀራ፣ ብዙ ነገር አለ። እሱ ደግሞ ድሮ ድሮ እንግዲህ ተሰጥቶ ተደርቆ ድርቆሽ ተወቅጦ ይሰራ ነበር። ምንም እንኳን እኔ የነካካው እንጀራ ባይኖረኝም በደረቅ እንጀራ፣ በተረፈኝ እንጀራ በድርቆሽ ማለት ነው አድርቄ ወቅጠን ዛሬ ፍርፍር እንሰራለን። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን ፍርፍር ለመስራት የሚያስፈልገኝ ግብአት እንደነገርኳችሁ ደረቅ እንጀራ አዘጋጅቻለሁ። እንጀራውን ያው በፀሐይ ማድረቅ አሊያም ደግሞ oven ኣችሁ ውስጥ እንግዲህ በ100 ዲግሪ ሴልሺየስ በሩን ከፈት ትንሽ ገርበብ አድርጋችሁ እስከሚደርቅ ድረስ መጠበቅ ነው። 2 ሰዓት 3 ሰዓት ሊፈጅ ይችላል። እንደዛ ጠብቃችሁ ማድረቅ ትችላላችሁ። በመቀጠል እዚህ ጋር በርበሬ ያለኝ፣ ዘይት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ የተፈጨ ስጋ፣ ኮረሪማና ጨው ነው። በመጀመሪያ እንግዲህ ስራዬን ስጀምር የማደርገው ምንድን መሰላችሁ? ያው በተወቀጠ ድርቆሽ ነው የምንሰራው ብያችኋለሁ። ያ እንደዚህም ሰበር ሰበር አድርጋችሁ መስራት ትችላላችሁ። እንደውም አሁን አሁን በጣም ጎበዝ ባለሙያዎች እንደዚህ ሰባብረው ማለት ነው ያስቀምጡና በሚፈልጉ ሰዓት ወጣ እያደረጉ ይሰራሉ ማለት ነው፣ ወይም ይሰራል ማለት ነው። እኔ ደግሞ እንደዚህ የተወቀጠ ፍርፍር በጣም ደስ ይለኛል። እስቲ አነስ አነስ እያለ እንፈጫለን። አያችሁት? ጨረስን ድርቆሻችንን ማለት ነው። ከዛ አሁን ወደ ፍርፍር አሰራሩ ነው የምንሄደው። እንግዲህ እንደዚህ አድርገን በምንድን ስሙ እንዳይለስ በብርጭቆ በሆነ ብልቃጥ ነገር እንደዚህ ከደን ማስቀመጥ እንችላለን ማለት ነው። ከዛ በኋላ የምናደርገው ምንድን መሰላችሁ? እዚህ ጋር እሳታችንን እንለኩሳለን። ጥቂት ዘይት እናደርጋለን። እንደዚህ ሽንኩርታችንን ደግሞ እናዘጋጃለን። እንዲሁም ደግሞ ነጭ ሽንኩርታችንን እናዘጋጃለን። ቲማቲማችንን እንልጣለን። ከዛ ሲግል ትንሽ የዘይታችን ሽንኩርታችንን ጨምርና ትንሽ ጠበስ ጠበስ እናደርጋለን። ከዛ ሽንኩርቱ ደግሞ እስከሚጠበስ ድረስ እንደዚህ ቲማቲሙን እንደዚህ ልጨዋለሁ፣ እንፈቀፍቃለን። እናንተ ያው ውሃ አፍልታችሁ በውሃም ልጣችሁ ልጣጩን እንደሚባለው መቀጥቀጥ ትችላላችሁ በመክተፊያችሁ፣ ወይም ደግሞ ጠብሳችሁ በከሰል በምትፈልጉት መንገድ ማለት ነው። አሊያም ደግሞ በ blender መፍጨት ትችላላችሁ። እኔ ፈጠን ያለ ነገር ሁል ጊዜ ቀለል ያለ ነገር ነው ምግብ ስራ ማድረግ የምፈልገውና ለዛ ደግሞ ቀላሉ ዘዴ የሆነው ምንድን መሰላችሁ? ላጥ ላጥ አድርጎ እንደዚህ በመፈቅፈቂያ መፈቅፈቅ ማለት ነው። ከዛ ነጭ ሽንኩርት እንደዚህ እንጨምራለን። ትንሽ ነጭ ሽንኩርቱንም ጠበስ ጠበስ እናደርጋለን። ከዛ ያዘጋጀነውን የተፈጨ ስጋ እንደዚህ እንጨምራለን። እሱንም አብረን ከሽንኩርቱ ጋር እንጠብሰዋለን። በደንብ የመጠበስ ሂደት እንዲያካሂድ ማለት ነው። እሳቱን ይታያችኋል። 9 ላይ ነው ያደረኩትኝ። በሚያወጣው ውሃ ስጋው እንዳይቀቀል ማለት ነው። መጀመሪያ ትንሽ ጠበስ ጠበስ አድርጌ ይሄ ምንድን ነው የጥብሱን ቃና እንዲወስድ ስለምፈልግ ማለት ነው። ይታያችኋል ስጋው እንዴት እንደተጠበሰ አላውቅም። እንግዲህ በካሜራው ካስታወቀ ማረር ሳይሆን እንደዚህ መጠበስ አድርጓል ማለት ነው። ይታያችኋል። ከዛ ምን አደርጋለሁ መሰላችሁ? እንደዚህ ቲማቲሙን ጨምራለሁ። አሁን በቲማቲሙ አቁላለዋለሁ።
ትንሽ በቲማቲሙ ውሃ ካቁላላው በኋላ በርበሬ ጨምራለሁ። እኔ አንድ ማንኪያ ይበቃኛል። አሁን የሞቀ ውሃ ከጎን ጠብ እያረኩኝ አቁላላለሁ። እሳቱን ቀነስ አደርጋለሁ። እዛ ይታያችኋል። በደንብ ካቁላላን በኋላ አስፈላጊውን ያክል ጨው እንጨምራለን። ጥቂት ኮረሪማ፣ እናንተ ቅቤ መጨመር ትችላላችሁ እንደፈለጋችሁ ማለት ነው። እኔ ግን ያው ስላላስፈለገኝ ነው። እንግዲህ ታውቃላችሁ ይሄን ሰሞን በበዓል ምክንያት ዶሮ፣ ክትፎ ምናምን ተበልቷል አይደለም? እዛ ደግሞ እንደዚህ ቀለል ያለ ብዙ ቅመም ያልበዛበት፣ ቅቤ ያልበዛበት ወይም የሌለው ነገር ደግሞ ተመራጭ ነው ብዬ አስባለሁ። ከዛ ውሃችን እንደዚህ እንከልሳለን። ይኸው በምፈልገው መልኩ እንግዲህ የከለስኩት ውሃ ተንተክትኮልኛል። እናንተ ደግሞ ያው የምትፈልጉትን የውሃ መጠን የመረቅ መጠን የምትወስዱት እናንተ ናችሁ። ቅቤም ጣል ማድረግ ትችላላችሁ ማለት ነው። አሊያም ደግሞ እንደኔ ለበዓል በልቻለሁ ዶሮ ክትፎ የምትሉ ከሆነ እንግዲህ ቅቤውን እንደኔ ማስወጣት ነው ማለት ነው። አይ ይሻለኛል የምትሉ ከሆነ የእውነት ነው የምነግራችሁ በጣም ነው የሚጣፍጠው ቅቤም ብትጨምሩበት። ስለዚህ ምንድን መሰላችሁ የማደርገው እንደዚህ አወጣዋለሁ ከእንትኑ ላይ፣ ከእሳቱ ላይ፣ የተወቀጠ ስለሆነ ቡክት እንዳይልብን ማለት ነው። ከዛ በኋላ ምንድን መሰላችሁ ማድረገው እንደዚህ እነሰንሳለሁ። የቀጠነ እንኳን ቢመስላችሁ ማለት ነው መጨመር የለባችሁም። ያለበለዚያ ምንድን መሰላችሁ ቀጥኗል ብላችሁ እናንተ በትኩስነቱ ስትጨምሩ ስትጨምሩ መጨረሻ ላይ ምጥጥ ያደርግና ከትንሽ ከ10 ደቂቃ በኋላ ማለት ነው በቃ ከደረታችሁ ላይ የማይወርድ ፍርፍር ድርቅ ያለ ይሆናል ማለት ነው። እንደሱ ነገር እንዳይከሰት ይታያችኋል አይደለ? እኔ አሁን ይሄኛው እርጥብ ያለ አይደለ? በቃ ትንሽ ከ10 ደቂቃ ወይም ከ5 ደቂቃ በኋላ ምጥጥ አድርጎት ማለት ነው ድርቅ ብሎ ፍርፍር ብሎ እናገኘዋለን ማለት ነው። በቃ በቂ ነው ይሄን ያክል። ጓጉሎ እንዳይቀመጥ እንትን እናደርገዋለን፣ ምንድን ይባላል፣ ማሰል ማሰል እናደርገዋለን ማለት ነው። አሁን ራሱ ይታያችኋል ልዩነቱ። ከትንሽ ደቂቃ በኋላ ደግሞ ታዩታላችሁ እንዴት እንደሚሆን። ገርበብ አደርገዋለሁ። ጨረስን ማለት ነው ፍርፍራችን በተመለከተ። ከዛ የተረፈውን ደግሞ ምን እናደርጋለን መሰላችሁ? እንደዚህ ቅድም እንደነገርኳችሁ በማያለዝ እቃ እንደዚህ እንከታለን ማለት ነው። ሁል ቀን እቃ ስንከት በብርጭቆ ነገር ቢሆን ይመረጣል። ስታያት አሁን ትንሽ ትመስላችኋለች አይደለ? ግን ይሄ አሁን የሰራሁትን ያክል ፍርፍር ይወጣዋል ስለተወቀጠ ነው። ሲመጥ መረቁን ይበዛል ማለት ነው።
ለልጆች ትምህርት ቤት መላክ እንችላለን እንደዚህ ሰርተን። በተለይ ደግሞ ውጭ ሀገር ደግሞ ያለን ማለት ነው። እንጀራ እንግዲህ በየጊዜው አይገኝም አለ። ከስራ ስትመጡ ራብ ምናምን ካላችሁ ማለት ነው ወዲያውኑ እንግዲህ ሶስም ካላችሁ ፍሪጅ ውስጥ ወጣ አድርጋችሁ አሊያም ደግሞ አዲስ ሶስ ሰርታችሁ ይችን ጨመር አድርጋችሁ ጠገብ የሚያደርግ የእንጀራን ናፍቆት የሚያስወጣ ነገር ሰርታችሁ መመገብ ትችላላችሁ ማለት ነው። ይሄ ልምዴ ስለሆነ የምነግራችሁ። ፍርፍሩን ደግሞ እስቲ እንየው መጧል አልመጣም የሚለውን ጉዳይ ማለት ነው። ተሽሏል። መጦ ውሃ ካላነሰው ማለት ነው ይሄ የምትሰሙት ድምጽ ይከሰታል ማለት ነው። በጣም ምጥጥ አድርጎ ግን ውሃ ካነሰው ድምጽ የሚባል የለም። እንግዲህ ስትበሉም እንደነገርኳችሁ ያንቃል ማለት ነው። ስለዚህ እሱን ነገር መመጠን ከቻላችሁ በቃ ይሄን የመሰለ ፍርፍር መስራት ትችላላችሁ ማለት ነው። ከዛ እዚህ ጋር ያዘጋጀነው ቲማቲም አለን። እንደዚህ እናዘጋጀዋለን። ሁል ጊዜ ከጎን ብንበላ በጣም ቆንጆ ነው። አረንጓዴ ነገር ማለት ነው። የትኛውም አይነት አትክልት ሊሆን ይችላል። ግድ ኪያርና ቲማቲም መሆን የለበትም። ትንሽ ቆንዶ በርበሬ ጨውን ያራኩኝ። ከዛ አሁን ቆንዶ በርበሬ፣ ከዛ የወይራ ዘይት እናንተ የትኛውም አይነት ይሁን ለምንድን ባለው ለሰላጣ የምትጠቀሙበት ዘይት ብትጠቀሙ በጣም ቆንጆ ነው። ታያችኋል። አሁን ፍርፍሩ የት ጋር ስጋው የት ጋር እንደሆነ እንኳን አያስታውቅም በደንብ። ለአንድ ሰው በስነ ስርዓት ከበቂ በላይ ነው። በጣም አሪፍ ነው። እንደዚህ ከጎን ቲማቲማችሁን፣ ጥሬ ጎመን ሊሆን ይችላል። ደስ የሚላችሁን ነገር ጥሬ ነገር እንደዚህ አትክልት ከጎን አድርጋችሁ ብትበሉ ብንለምድ ብዬ እላለሁ። በማንኛውም የሀበሻ ምግብ ውስጥ ማለት ነው። የምትፈልጉም ከሆነ ደግሞ በእንጀራ መብላት ትችላላችሁ። አይ እንጀራ በእንጀራ አልፈልግም የምትሉ ከሆነ ደግሞ እንደኔ እንደዚህ በሹካችሁ እንደፈለጋችሁ በዳቦ ማጣብቃችሁ መብላት ትችላላችሁ። በነገራችን ላይ የእንጀራ ብቻ ድርቆሽ አይደለም ተወቅጦ የዳቦም ድርቆሽ ማዘጋጀት ትችላላችሁ ማለት ነው። ደባልቃችሁ ማዘጋጀት ትችላላችሁ። ያላችሁ ነው ቤታችሁ የተረፈ ለበዓል ጊዜ በተለይ ድፎ ዳቦ በጣም ይጉላላል። እንግዲህ እሱን በስነ ስርዓት እንደገና አድርቀን ወቅጠን አስቀምጠን በባለሙያ ደንብ ችክን ያለሽ ፍርፍር ሰርተን መመገብ እንችላለን ማለት ነው። አሁን አሁን ደግሞ ትምህርት ቤት ራሱ እኔ ሲነግሩኝ ለዚህ ለኮሮናው ሽሮ ወጥ እንኳን ስንልክ ትምህርት ቤት ወይም ምስር ወጥ ምንም ይሁን ወጥም ስንልክ በማንኪያ የምንልከው፣ ምክንያቱም ልጆች እንግዲህ በስነ ስርዓት ታጥቦ መመገብ ስለማይችሉ ይባላል ትምህርት ቤት ማለት ነው። ኢትዮጵያ ያላችሁ ሰዎች ማለት ነው፣ ቤተሰቦቼ እንደሚነግሩኝ ከሆነ። ለዛ ደግሞ እንግዲህ በዚህ መልኩ እንጀራውን ወቅጣችሁ ብትሰሩ ተመሳሳይ ንጥረ ነገር ስለሚያገኙ ብትፈልጉ በስጋ ብትፈልጉ በምስር እንደፈለጋችሁ እያደረጋችሁ እየቀያየራችሁ ለመብላትም በጣም ቀለል ብለው መመገብ ይችላሉ ማለት ነው። እንግዲህ ለዛሬ የነበረኝ ከበዓል በኋላ የሰራሁት የድርቆሽ ፍርፍር ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረግ እንዳትረሱ፣ የሰራሁትን ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።